ሰላም ሰላም ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። የዛሬው ቪዲዮ የሚሆነው ደግሞ እቤታችን ብቻ ሆነን ልንሰራቸው የምንችል ሶስት ስራዎችን አሉ። እነሱን የምነግራችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። Subscribe ያላደረጋችሁ ደግሞ subscribe በማድረግ የደውል ምልክቷን ተጫኑት። ሁልጊዜ ቪዲዮ ስሰራ ወደ ቀጥታ እንዲመጣ የደውል ምልክቷን ተጫኑ። ቀጥታ ወደ መጀመሪያው ሀሳብ እንገባለን። የመጀመሪያው ሀሳብ የሚሆነው video editing። Video editing እንደምታስቡት በአሁን ጊዜ video editing በጣም ብዙ ሰዎች እየተማሩት ያሉት ስራ ሲሆን እንደዛው በተማሩት ልክ ደግሞ እየተሰራበት ያልሆነ ስራ ነው። Video editing ትንሽ ለመማርም ጊዜ ይወስዳል። ጊዜ ወስደን ከተማርን አሪፍ የገቢ ምንጭ ሊሆነን የሚችል ስራ ነው። እሱንም በኦንላይን ልንሰራው የምንችል ስራ ነው። ከሰዎቹ ጋር መገናኘት ሁላ ላይጠበቅብን ይችላል። ኦንላይን ላይ ቪዲዮ ይልኩልናል፣ edit አድርገን ለእነሱ እንልካለን። እኔ ደግሞ edit እንድታረጉ የምመክራችሁ ጀማሪዎች በ CapCut፣ CapCut normal ኡ አለ፣ CapCut Pro አለ። CapCut Pro ን እዚህ ጋር በምታዩት የቴሌግራም ቻናል ላይ CapCut Pro ን ማውረድ ትችላላችሁ። በዛ ተምራችሁ ስራ ልትሰሩ ትችላላችሁ። በ CapCut ም ተሰራ በ Premiere Pro አንድ አይነት ነው። ዋናው skill ነው የሚያስፈልጋችሁ። Skill ኡ ካላችሁ ልትሰሩ ትችላላችሁ። Video editing ላይ ደግሞ ምን ያህል ነው ለምትሉ ገንዘቡ በአንድ ደቂቃ ከ300 እስከ 500 ብር ልታገኙ ትችላላችሁ። እንደምታስቡት እንደሚታወቀው አብዛኛው ጊዜ educational የሆኑ ቪዲዮዎች ወይም vlog የሆኑ ቪዲዮዎች ከ3 እስከ 5 ደቂቃ አላቸው። እንግዲህ ሂሳቡን ለእናንተ ትቼላችኋለሁ። ከ3 እስከ 5 ደቂቃ ከሆነ፣ ከ3 እስከ 5 ደቂቃ፣ ለምሳሌ 5 ደቂቃ ብንል 5 ደቂቃ ሲባዛ በ300 ብር፣ ምክንያቱም አንድ ደቂቃ ከ300 እስከ 500 ብር በአሁን ሰዓት edit ይደረጋል። ስለዚህ በዛ መስራት ትችላላችሁ። ሁለተኛው ስራ የሚሆነው ደግሞ graphics designer። Graphics designer በውስጡ አራት ነገሮችን ይይዛል። አራት ነገሮችን እንዲይዝ አድርጌ ነው ዛሬ የማስረዳችሁ። አራቱን ነገሮች አስረዳችኋለሁ step by step። የመጀመሪያው graphics design ላይ የምናገኘው ስራ logo creator ነው። ሎጎ በዚህ ሰዓት ማለት ነው በጣም ብዙ ሰዎች እየፈለጉ ያሉት ነገር ነው። በ application ምናምን በ website ይሰራል አውቃለሁ። በ AI ግን በ application እና በ AI የሚሰሩት ሎጎዎች ማለት ነው በጣም ተመሳሳይነት አላቸው። Brand ሊሆን አይችልም። Branding ደግሞ ከሌላ ሰዎች ሊለያችሁ የሚችሉ ነገር ስለሆነ branding ላይ ተጠንቅቃችሁ አሰሩ እላለሁኝ። ስለዚህ ሎጎ ተማሩት። ሎጎ ለመስራት በ Illustrator ብትሰሩት አሪፍ ነው። ምክንያቱም ለምሳሌ ትላልቅ banner ኦች ላይ ሎጎ ስትጠቀሙ zoom ስታደርጉት በ Premiere Pro ምናምን ከሰራችሁት የሆነ lag ያደርጋል ምስሉ። ስለዚህ በ Adobe Illustrator ነው ሎጎ የሚሰራው። አንደኛ እሱ ነው። ሁለተኛ graphics design ላይ ያለው banner design ነው። Banner እንግዲህ በአካባቢዎችን ላይ በጣም በሱቆች ላይ ምናምን የምታዩት እነሱ banner፣ እሱም graphic design ውስጥ ነው የሚካተተው። Banner design ትንሽ ነው፣ እሱም በስልካችሁም ልትሰሩት የምትችሉት ነገር ነው። በ PixelLab ደግሞ banner መስራት ትችላላችሁ። እሱም እንደፈለጋችሁ ገቢውን ሂሳብ አውጥታችሁ ልትሰሩለት የምትችሉት ስራ ነው። ሶስተኛ ደግሞ graphic design ላይ branding። Branding ምን ምን ይይዛል ለምትሉኝ ሎጎን ይይዛል። እንዲሁም YouTube የሚሰራ ከሆነ logo ን፣ channel banner፣ የ channel banner ም የሚባል አለ። YouTube ላይ ካያችሁ ጥግ ላይ እዚህ ጋር አሳያችኋለሁ። ይቺ ምልክት banner ትባላለች እና እሱንም edit አድርጋችሁ branding ሰራችሁ። ሶስተኛ እና የመጨረሻው ሀሳብ የሚሆነው ደግሞ crypto trading። ሰዎች crypto trading ላይ በጣም ከምታስቡት በላይ ገንዘብ የሚሰራበት ነው። ግን ራሳችንን መቆጣጠር አለብን። ራሳችንን መቆጣጠር አለብን ስላችሁ ለምሳሌ ዝቅ ሲል እንገዛለና crypto trading ላይ፣ forex trading ሳይሆን crypto trading ዝቅ ሲል እንገዛና ከፍ ሲል ነው የምንሸጠዋ። ይሄ ነው ትርፋችን። ስለዚህ ለምሳሌ አንድ USDT በ145 ብር እየተሸጠ ከሆነ፣ 145 ብር ከሆነ ለምሳሌ 142 ብር ሊገባ ይችላል አንድ USDT። ስለዚህ የዛ ሰዓት እኛ ገዝተን ለምሳሌ 143 ብር ሲገባ ቶሎ ልንሸጥ እንችላለን። 1 ብር አተረፍን። 1 ብር ግን አይደለም የምታተርፉ። ምክንያቱም በጣም በዛ አድርጋችሁ ከገዛችሁ አስቡት፣ 1000 ከገዛችሁ በአንድ 1000 ታተርፋላችሁ ማለት ነው። ስለዚህ በዛ እጥፍ ስለሆነ ትርፉ።
ተረጋጉ። ተረጋግታችሁ ልትሰሩት የምትችሉት ስራ ነው። የዛሬው ቪዲዮ ይህን ይመስል ነበር። ጠቃሚና አሪፍ ሆኖ ካገኛችሁት ለምታውቁት ሰው በሙሉ share ማድረግ እንዳይረሳ። Comment ላይ ደግሞ ሀሳብ አስተያየታችሁን እንዲሁም እንዲሰራላችሁ የምትፈልጉትን ጻፉ። ይመቻችሁ።